ሰላም የቻናላችን ቤተሰቦች፣ እንደምን ቆያችሁ? ይህ ከብሮድ ማይንድ ቻናል የሚቀርብላችሁ ትምህርት ነው። በዛሬ ቪዲዮ ይዤላችሁ የቀረብኩት ከባለፈው የቀረው የ2015 የሂሳብ ትምህርት ሚኒስትሪ ጥያቄ መልስ ክፍል 2 ነው። እንደተለመደው ቪዲዮን በማቆም ወይም pause በማድረግ ከሰራችሁ በኋላ መልስ ማረጋገጥ እንድትሄዱ አሳስባችኋለሁ። ምክንያቱም ራሳችሁ ራሳችሁ በመፈተን የት ደረጃ ላይ እንደደረሳችሁና ምን ያክል እንዳነበባችሁ ይጠቁማችኋል ማለት ነው። አሁን እናንተ ጥያቄ የምትሰሩበት ጊዜ ነው። የጥያቄውን መልስ ሰርታችሁ ከጨረሳችሁ በኋላ ከኔ ጋር እንገናኛለን። መልካም የፈተና ጊዜ ይሁንላችሁ። አሁን ጥያቄዎቹ አብረን የምንሰራበት ጊዜ ይሆናል። ባለፈ ጥያቄ ቁጥር 15 ላይ አቁም ነበረ። ዛሬ ደግሞ ጥያቄ ቁጥር 16 እንቀጥላለን ማለት ነው። ጥያቄ ቁጥር 16፣ የእኩልነት አረፍተ ነገር 3 ሸ ሲቀነስ 3 ሙሉ 2 አምስተኛ እኩል ይሆናል 0.8 እውነት የሚያደርገው የሸ ዋጋ ስንት ነው? እውነት የሚያደርገው የሸ ዋጋ ስንት ነው ይለናል። ስለዚህ የቀላል ነው፣ እንሰራለን። መስመራዊ የእኩልነት አረፍተ ነገር ነው የተሰጠን። ስለዚህ ይህን ለመስራት ምንድን ነው የምናደርገው? 3 ሸ 3 ሸ ሲቀነስ 3 ሙሉ 2 አምስተኛ እኩል ይሆናል 0.8። ስለዚህ የኛው problem ለመፍታት ምንድነው የምናደርገው? እንደምናውቀው የኛው መጀመሪያ ወደ ህገወጥ ክፍልፋይ መቀየር አለብን። 3 ሸ ሲቀነስ 3 ሲባዛ 5 15 ሲደመር 2 17 አምስተኛ እኩል ይሆናል። የኛው ደግሞ የኛው ክፍልፋይ ስለሆነ የኛው በክፍልፋይ ስንጽፈው 8 አስረኛ ይሆናል። ስለዚህ 3 ሸ በዚህ ጊዜ የእኩልነት አረፍተ ነገር እንዲህ አይነት በሚሰጠን ጊዜ እዚህ ያለው መቀነስ ከሆነ ከእኩል ይሆናል ሲሻገር ሲደመር ሲሆን፣ እዚህ ጋር መደመር ቢሆን ኖሮ ከእኩል ይሆናል ሲሻገር ደግሞ መቀነስ ይሆን ነበረ ማለት ነው። ይህ የምናደርግበት ምክንያት ምንድነው? ተመሳሳይ ቁሞች ወይም like term የምንላቸው አንድ ላይ ለመደመርና የምንፈልገውን ደግሞ የሸ ዋጋ ለማግኘት እንዲመቸን ማለት ነው። ስለዚህ እዚህ ጋር ተመሳሳይ ቁም የሆኑ ወይም like term ኦች የሆኑ 17 አምስተኛ እና 8 አስረኛ ነው። ስለዚህ 8 አስረኛ እዚህ ጋር ሲቀነስ ነው ሲደመር ከዛ 17 አምስተኛ። ስለዚህ 3 ሸ እኩል ይሆናል። እዚያ ሌላ የገጠመን ችግር ምንድን ነው? የዚኛው ታህት 10 ሲሆን የዚኛው 5 ነው። ስለዚህ እኩል ታህት የሚያመጣልን ቁጥር እንፈልጋለን። የኛው መምጣት የሚችለው ደግሞ በስንት? በሁለት ቢባዛ ነው ማለት ነው። ስለዚህ ይሄኛው በሁለት ስናባዛ ሲባዛ በሁለት ሲባዛ በሁለት፣ ስለዚህ ታህታቸው ተመሳሳይ ይሆናል። ስለዚህ 8 አስረኛ ሲደመር ይሄኛው በሁለት ሲባዛ 34፣ ይሄኛው ደግሞ 10። ስለዚህ 3 ሸ እኩል ይሆናል 10 እንወስዳለን የጋራ የሆነው ታህታቸው ማለት ነው። ስለዚህ 8 ሲደመር 34 ደግሞ 42። ከዛ በኋላ ደግሞ አሁን አላማችን ማን ለማግኘት ነው? ሸ ነው። ስለዚህ 3 ሸ እኩል ይሆናል 42 አስረኛ። ስለዚህ እኛው ሸ ለማግኘት ሁለቱም ቦታ በሶስት ማካፈል ወይም አንድ ሶስተኛ፣ ያው ምንም ለውጥ የለውም። አንድ ሲባዛ ሶስት ቢባልና በዚህ በኩል አንድ ስላለው ስናባዛው ተመሳሳይ ነገር ይሰጠናል ማለት ነው። እዚህም በኩል በተመሳሳይ አንድ ሶስተኛ፣ ሶስት በሶስት ይጠፋል። ስለዚህ ሸ ይቀረናል። ሸ እኩል ይሆናል አንድ ሲባዛ 42 42፣ 10 ሲባዛ በሶስት 3። ስለዚህ ይህ ከሆነ በኋላ ምንድነው የምናደርገው? ወደ ዝቅተኛ ሂሳባዊ ቃል መቀየር አለብን። በሁለት 21፣ በሁለት 15፣ በሶስት ይችላል 7፣ በሶስት 5። ስለዚህ የሸ ዋጋ እኩል ይሆናል 7 አምስተኛ መጣልን። ከዛ በኋላ ደግሞ ወደ መልስ ማረጋገጥ እንሄዳለን፣ እንፈልጋለን። ስለዚህ የተሰጡን አማራጮች መካከል ሀ 17 አምስተኛ ነው፣ ለ 7 አምስተኛ ነው፣ ሐመሩ ሐ 4 አምስተኛ፣ መ 21 አምስተኛ። ስለዚህ ያለን አማራጭ ትክክለኛ መልስ 7 አምስተኛ ለ ይሆናል ማለት ነው። ሌላው ጥያቄ ቁጥር 17፣ ከሚከተሉት ቁጥሮች መካከል ያለ እኩልነት አረፍተ ነገር ቀ ሲደመር 3 ይበልጣል 7 እውነት የሚያደርገው የቀ ዋጋ የቱ ነው? ሀ 2፣ ለ 3፣ ሐመሩ ሐ 4፣ መ 5። ስለዚህ ይሄኛው ያለ እኩልነት አረፍተ ነገር ነው። ቅድሙ ደግሞ 16ኛ የእኩልነት አረፍተ ነገር ነበረ። ስለዚህ ተመሳሳይ መንገድ ነው የምንጠቀመው ማለት ነው። ስለዚህ ቀ ሲደመር 3 ይበልጣል 7። ቀ እንደ ቅድሙ እዚህ ጋር ሲደመር ሲሆን ወደዛ ሲሻገር ምን ይሆናል? ሲቀነስ ይሆናል። ሲቀነስ ከሆነ ወደ ሲሻገር ሲደመር ይሆናል ማለት ነው። ስለዚህ ይበልጣል 7 እዚህ ጋር መደመር ነው፣ ሲቀነስ 3፣ ቀ ይበልጣል 4። ስለዚህ እዚህ ጋር የሚለን ምንድን ነው? ያለ እኩልነት አረፍተ ነገራችን እውነት የሚያደርጉ ዋጋዎች አራት ሳይጨምር ከአራት የሚበልጡ መሆን አለባቸው ነው። አራት ሳይጨምር ከአራት የሚበልጡ ቁጥሮች መሆን አለባቸው እያለን ይገኛል ማለት ነው። ስለዚህ ከአራት የሚበልጡ ቁጥሮች ስንል ለምሳሌ 5፣ 6፣ 7። ምክንያቱም ለምሳሌ እዚህ ጋር አራት ብናስገባ፣ እዚህ አካባቢ አራት በቀ ቦታ ብናስገባ ይበልጣል ከአራት ትክክል አይደለም፣ አይሰጥም። መልሳችን ትክክል አይሆንም ማለት ነው። ሌላው ደግሞ ለምሳሌ ያክል አምስት እንውሰድ። አምስት ይበልጣል ከአራት አለን። አዎ እውነት ነው። ስለዚህ የቀ ዋጋ የሚሆኑ አራት ሳይጨምር ከአራት በላይ የሆኑ ቁጥሮች ሁሉ እውነት ያደርጉታል ማለት ነው። ስለዚህ ወደ ምርጫችን እንሄዳለን። ሀ 2 ይለናል። ስለዚህ 2 ከአራት ያንሳል፣ አይሆንም። ለ 3 ይለናል። ለ 3 ነው የሚለን፣ 3 አሁንም አይሆንም። ምክንያቱም 3 ይበልጣል ከአራት እውነት አይሆንም። ሐመሩ ሐ ደግሞ 4 ይለናል። አራት ይበልጣል ከአራት አይሆንም። አራት እኩል ነው አራት እንጂ፣ አራት ከአራት ጋር እኩል ነው እንጂ አራት ከአራት መብለጥ አይችልም። አምስት ይለናል። አምስት አለ። አምስት በቀ ዋጋ ስንተካ አምስት ይበልጣል ከአራት፣ አዎ ትክክል ነው። ስለዚህ እውነት የሚያደርግልን መልሳችን መ ነው ማለት ነው። ጥያቄ ቁጥር 18፣ ያለ እኩልነት አረፍተ ነገር 16 ያንሳል ከ10 ሲደመር ቀ መስሪያ ክልል ሙሉ ቁጥር ቢሆን ከሚከተሉት ውስጥ መፍትሄ የቱ ነው? ሀ ቀ ያንሳል 5፣ ለ ቀ ያንሳል ከ6፣ ሐመሩ ሐ ቀ ይበልጣል ከ6፣ መ ቀ ይበልጣል ከ4። ስለዚህ የኛውም እንደ ቅድሙ ያለ እኩልነት አረፍተ ነገር ነው፣ መፍታት ነው ማለት ነው። ስለዚህ 16 ያንሳል 10 ሲደመር ቀ። ስለዚህ የመስሪያ ክልላችን ይሄኛው ነው። መፍትሄ ሊሆን የሚችለው ደግሞ እንፈልጋለን ማለት ነው። የኛው ጥያቄ በሁለት አይነት መንገድ ልንፈታው እንችላለን። 16 ያንሳል 10 ሲደመር ቀ ካልሆነ እንደዛው እንዳለ፣ ካልሆነ በሌላ መንገድ እናያቸዋለን እያንዳንዳቸው። ስለዚህ 16 ሲቀነስ 10 ያንሳል ቀ ወይም ደግሞ ራሱ ምን አድርገን መጻፍ እንችላለን? 16 ያንሳል ብለናል። 16 ያንሳል 10 ሲደመርበት በቀ ላይ ነው። ስለዚህ ቀ ይበልጣል ከዚህኛው ነው ማለት ነው። ይህ ማለት ቀ ሲደመር 10 ይበልጣል 16 ማለት ነው። ምንም ለውጥ የለውም። 16 ያንሳል 10 ሲደመር ቀ ማለት ቀ ሲደመር 10 ይበልጣል 16 ማለት ነው። ምንም ልዩነት የለውም። መልሳቸው ደግሞ እናረጋግጠዋለን። 16 ሲቀነስ 10 ስንት ይሆናል? 6 ይሆናል። ያንሳል ቀ። ጎበዝ። ሌላኛው አማራጫችን ደግሞ ምንድን ነው? ቀ ይበልጣል 16 ሲቀነስ 10። እዚህ ጋር መቀነስ ለምን አደረግን? ምክንያቱም እዚህ ጋር positive ነው፣ እዚህ አካባቢ ያለው plus አልተጻፈም እንጂ በውስጥ አዋቂነት ሲደመር አለው ማለት ስለዛ ነው። ወደዚህ ስናሻግረው ሲቀነስ ይሆናል። የኛውም በተመሳሳይ ሲደመር ነው፣ ወደዚህ ስናሻግረው ወደ ሲቀነስ ይሆናል። ስለዚህ ቀ ይበልጣል 6። አሁን ይሄኛው ማለት ምን ማለት ነው? 6 ያንሳል ቀ ማለት ቀ ይበልጣል ከ6 ማለት ነው። ይህ ማለት ይሄኛው ማለት ነው። 6 ያንሳል ቀ ማለት በሌላ አነጋገር ቀ ይበልጣል ከ6 ማለት ነው። ስለዚህ ይሄኛው ነው፣ ቀ ይበልጣል ከ6፣ ዋጋው ተመሳሳይ። እኛ ግን እንፈልጋለን መልሳችን ላይ ይሄኛው ወይ ይሄ ሊኖር ይችላል። ወደ ምርጫችን እንሂድና እንፈልግ። ሀ የሚለን ምንድን ነው? ቀ ያንሳል 5 ይለናል። እንዲያ ነገር የለንም። ለላይ ቀ ያንሳል 6 አለን። ቀ ያንሳል 6 የሚለን ነገር የለም። 6 ያንሳል ቀ ነው። ስለዚህ መሆን አይችልም፣ የለንም። ሐመሩ ሐ ቀ ይበልጣል ከ6፣ ይኸው ቀ ይበልጣል ከ6 አለን። ቀ ይበልጣል ከ4፣ 4 የመጣልን መፍትሄ የለም። ስለዚህ መልሳችን የሚሆነው ምንድን ነው? ሐመሩ ሐ ነው። ጥያቄ ቁጥር 19፣ የሚከተለውን ሰንጠረዥ የሚያሳየው በአንድ ፋብሪካ ውስጥ ስኳር ለማምረት የሚያስፈልገውን የሸንኮራ አገዳ ብዛት በኪሎ ግራም ነው። እዚህ ጋር ተሰጥቶናል መረጃዎቹ። እስቲ የተጠየቅነው ምንድን ነው? ስኳር ለማምረት የሚያስፈልገው የሸንኮራ አገዳ ብዛትና የሚመረተውን ደግሞ ስኳር ዝምድና የሚገልጽ ቀመር የሚከተሉት ውስጥ የቱ ነው? ስለዚህ ከተሰጡን ከነኚህ መካከል የኛው ሰንጠረዥ በመመልከት የሚያሳየው ዝምድና እናያለን ማለት ይህም ያው ወደረኛነት ነው የሚያመለክትልን ማለት ነው። ስለዚህ ይሄ ወደረኛነቱ አሁን ምንድነው? 15፣ 20፣ 25፣ 35 የሸንኮራ አገዳው። ስኳር ላይ ስንሄድ 60፣ 80፣ 100፣ 140 የሚያሳየን ሁለቱም እየጨመሩ ነው። ስለዚህ ርቱዕ ወደረኛ ነው ማለት ነው። ወይም directly proportion የምንለው ሁለት ነገሮች አብረው የሚጨምሩ ከሆነ እነዛ ነገሮች ደግሞ ወደረኛነትን ያሳያሉ፣ directly proportion ያሳያሉ ማለት ነው። ስለዚህ የዚህኛው ጥያቄ በምናይበት ጊዜ ስለ ወደረኛነት መጣኝ እዚህ አካባቢ አሁን ትልቁ ስራችን ምንድን ነው? ሁለቱም ተሰጥቶኛል፣ ግን የምንፈልገው መጣኝ ነው። መጣኙ ምን ይሆናል ነው። ለምሳሌ ያክል ስኳር በስ ነው የተወከለው፣ እኩል ይሆናል ጠ ሸ ካልነው ጠ መጣኝ ነው፣ ስ ደግሞ ስኳር ያመለክታል፣ ሸ ደግሞ ሸንኮራ አገዳ ነው። ስለዚህ ጋር መጣኙ አይቀየርም። ለምሳሌ 15 ያለው በ15 እና በ60 በሁለቱ መካከል ያለው መጣኝና በ20 እና በ80 የምናገኘው መጣኝ ተመሳሳይ ነው። ይህ ማለት ሁለቱ ዝምድናዎች ወይም ስኳርና ሸንኮራ አገዳ በእኩል እንዲጨምር የሚያደርግ ነገር መጣኝ ብለን እንጠራዋለን ማለት ነው። ስለዚህ መጣኙ ለማግኘት ምንድን ነው የምናደርገው? ይህኛው መስመራዊ የእኩልነት አረፍተ ነገር ነው። መጣኙ ለማግኘት ሲካፈል ሲካፈል ለሸ ሲካፈል ለሸ እንሰራለን። ስለዚህ መጣኝ ጠ እኩል ይሆናል ስኳር ሲካፈል ሸንኮራ አገዳ ይሆናል። ሸንኮራ አገዳ። ስለዚህ ቅድም እንደተናገርኩት መጣኙ በሁሉም ቦታ ምንድነው ተመሳሳይ አይቀየርም ማለት ነው። ስለዚህ አንዱ ላይ ካገኘን ሁሉም ጋር አገኘን ማለት ነው። ካልሆነ ደግሞ እስቲ ሁሉም እናረጋግጥ። ስለዚህ መጣኝ ጠ እኩል ይሆናል የመጀመሪያው ስኳሩ ተሰጠን፣ ስኳሩ 60 ነው። 60 ሲካፈል 15 እኩል ይሆናል 4። የመጀመሪያው ላይ ሁለተኛው ላይ እንሞክረው። ሁለተኛው ላይ ስንሞክር ደግሞ አሁንም መጣኝ ይሄ አንደኛውን በለው፣ ይሄ ሁለተኛው አሁንም 80 80 80 የሚለው ስኳር ነው ከዛ በኋላ ደግሞ ሸንኮራ አገዳ 20 ሁለት በሁለት። ስለዚህ አሁንም ስንመጣ አራት መጣ። ሁላቸውም ጋር የምንሰራው ተመሳሳይ አራት አራት እያለ ይቀጥላል። ስለዚህ የዚህኛው ስኳር አግኝተን ስለዚህ አሁንኛው ደግሞ ያገኘነው ፎርሙላችን ላይ ቀመራችን ላይ ለማግኘት መክተት ነው። መጣኝ ውስጥ ማስገባት ማለት ነው። ስለዚህ ስኳር እኩል ይሆናል ጠ መጣኝ ሲባዛ ሸንኮራ አገዳ ነው። ስለዚህ እኛ የምንፈልገው ደግሞ አጠቃላይ ቀመር ነው። ስ እኩል ይሆናል ያገኘነው መጣኝ አራት ሲባዛ ሸ ይሆናል። ስለዚህ ይሄኛው ጠቅላላ ነገር ነው። ለምሳሌ ያክል የሸንኮራ አገዳው 1000 ቢሆን ስንት ኪሎ ግራም ይመረታል? 4000 ኪሎ ግራም ስኳር ይመረታል ማለት። ይሄ ጠቅላላ የሆነ ነገር አገኘ። በሌላ አነጋገር ይሄኛው አራት ሸ ብለን መጻፍ እንችላለን። አሁን ወደ ምርጫችን እንምጣ። ወደ ምርጫችን ስኳር ሲባዛ ሸ ብሎናል። እኩልና አራት አይሆንም። ቀጣይ ደግሞ ስኳር እኩልና አራት ሲባዛ ሸ፣ አራት ሲባዛ ሸ okay። ሐመሩ ሐ ስኳር እኩልና ሁለት ሲባዛ ሸ፣ ሁለት የለንም፣ መ አይሆንም። ስለዚህ መልሳችን ማን ነው? ለ ነው። ጥያቄ ቁጥር 20። በአንድ የንግድ ድርጅት ውስጥ የ10 መጽሐፍት ዋጋ 850 ብር ነው። ከድርጅቱ በ510 ብር ስንት መጽሐፍት መግዛት ይቻላል? ሀ 6፣ ለ4፣ ሐመሩ ሐ 10፣ መ 18። ስለዚህ ጥያቄያችን የሚነግረን ምንድን ነው? አንድ የንግድ ድርጅት አለ። ከንግድ ድርጅቱ ደግሞ ምንድን ነው? 10 መጽሐፍት መጽሐፍ መን በለው እኩል ይሆናል በ850 ብር ምን ይሆናል? በ850 ብር ይገዛል። ከድርጅቱ በ510 ብር፣ በ510 ብር ስንት መጽሐፍ ይገዛል? ስለዚህ ይህ ያልታወቀው የምንፈልገው ነው። ሀ ብለን ፊደል እንስጥ። ስለዚህ ምን እናደርጋለን? Criss cross እናደርጋለን። ይህ ማለት የኛው ከዚህኛው ማባዛት ሀ ደግሞ ከዚህኛው ማባዛት ማለት ነው። ስለዚህ 10 መጽሐፍ ሲባዛ 510 ብር እኩል ይሆናል ሀ ሲባዛ 850 ብር። ዓላማችን የሚሆነው በ850 ብር ምን ያክል መጽሐፎች ይገዛሉ ነው። ስለዚህ ይሄ ለማግኘት የምናደርገው ሲካፈል 850 ብር ሲካፈል 850 ብር። ስለዚህ 800 ብር በብር 850 850 ሀ ይቀረናል እኩል ይሆናል። አሁንም ብር በብር ብር አለ፣ ብር በብር ይጣፋል፣ 0 በ0 ይጣፋል። ከዛ በኋላ ደግሞ በዚህ ስናበዛ 510 ሲካፈል 85። ስለዚህ የሀ ዋጋ 510 ሲካፈል ለ85፣ ስለዚህ 885 85 85 85 85 1 2 3 4 5 85 እኛ ብትደምሩት እኛው የሚሰጠን 510 ብር ይሰጣል። ስለዚህ 1 2 3 4 5 6 ጊዜ ማለት ነው። ስለዚህ በ510 ብር 6 መጽሐፍ ሰጥቶናል። 6 መጽሐፍ መግዛት ይቻላል። ስለዚህ ምርጫችን ላይ እንመጣለን። ሀ 6 ለ4 ሐመሩ ሐ 10 መ 18 ይላል። ስለዚህ ምርጫችን ወይም መልሳችን ሀሌታ ውሃ ይሆናል። ጥያቄ ቁጥር 21 የአንግል መጠኑ 150 ዲግሪ የሆነ አንግል ምን ተብሎ ይጠራል? ሀ ሹል አንግል፣ ለ ጥምዝ አንግል፣ ሐመሩ ሐ ዝርጥ አንግል፣ መ ማዕዘናዊ አንግል። ስለዚህ የዚህኛው ጥያቄ መልስ የሚሆነው ዝርጥ አንግል ነው። ሹል አንግል በምንልበት ጊዜ ደግሞ ሹል አንግል የሚለካው ከ0 እስከ 90 ነው። ስለዚህ ሹል አንግል ከ0 ይበልጣል፣ ከ90 ግን ያንሳል ማለት ነው። ስለዚህ ሀ አይሆንም። ለጥምዝ አንግል ይላል። ጥምዝ አንግል ከ180 የሚበልጡ ነገር ግን ከ360 የሚያንሱ አንግሎች ናቸው። ለምሳሌ 300 ብንወስድ፣ 300 ዲግሪ ብንወስድ ጥምዝ አንግል ነው ማለት ነው። ዝርጥ አንግል ከ90 የሚበልጡ፣ 90 አያካትትም፣ ከ90 የሚበልጡ ነገር ግን ከ180 የሚያንሱ አንግሎችን ይለካል ማለት ነው። ስለዚህ 150 ሐመሩ ሐ ውስጥ ይገኛል ወይም እዚህ ዝርጥ ውስጥ ይገኛል። መ ማዕዘናዊ አንግል 90 ዲግሪ የሚለካ ማለት ነው። ስለዚህ መልሳችን ሐመሩ ሐ ይሆናል። እሺ፣ ጥያቄ ቁጥር 22 የ35 ዲግሪ ቀጣይ አሟይ ከሚከተሉት ውስጥ የቱ ነው? የ35 ዲግሪ ቀጣይ አሟይ። ቀጣይ አሟይ ስንል ሁለት አንግሎች ሲደመሩ ማዕዘናዊ አንግል የሚሰጡ ወይም 90 ዲግሪ የሚለኩ ማለት ነው። ስለዚህ የተሰጠን 35 ዲግሪ ነው። 35 ዲግሪ ሲደመር የምንፈልገው ያልታወቀው ሀ እኩል ይሆናል 90 ዲግሪ ይሰጣል። ስለዚህ የተሰጠን 35 ዲግሪ ሲደመር የምንፈልገው ወይም ሁለት አንግሎች ሲደመሩ 35 ዲግሪ ሲደመር ሀ እኩልና 90 ይሰጠናል። ስለዚህ የሀ ዋጋ ለማግኘት 90 ዲግሪ ሲቀነስ 35 እንሰራለን። ስለዚህ በምንሰራበት ጊዜ ደግሞ የሚሰጠን ስንቀንሰው ሀ እኩል ይሆናል፣ ለመቀነስ ያላችሁ 5፣ እዚህኛው ላይ ደግሞ ስንት ይሆናል ማለት ነው? 55። ስለዚህ መልሳችን ሀሌታ ውሃ ይሆናል ማለት ነው።
ጥያቄ ቁጥር 23፣ በምስሉ መ 1 እና መ 2 ትይዩ መስመሮች ናቸው። መ 3 ደግሞ ቆራጭ መስመር ነው። የሸ ዋጋ ስንት ነው? የሸ ዋጋ ይሄኛው ነው። የሸ ዋጋ ስንት ነው ይለናል። ስለዚህ ምስላችን ላይ ደግሞ የተሰጠን ይሄኛው ነው። መጀመሪያ የዚህኛው ሁለት ትይዩ መስመሮች ሲቋረጡ ምን አይነት ባህሪ እንዳላቸው ደግሞ እንመልከት። ስለዚህ በምንስለው ጊዜ የኛው መ 3 ነው፣ መስመር 3፣ የኛው ደግሞ መስመር 1 ነው፣ የኛው ደግሞ መስመር 2 ነው። ስለዚህ እነኚህ ባህሪያቸው ለይተን በምናይበት ጊዜ ስንመለከት እዚህ አካባቢ ያለው angle እና ይሄኛው ያለው angle እኩል ናቸው። ምክንያቱም ጀርባ ጀርባ ስለሆኑ እኩል ናቸው። ሌላኛው ለምሳሌ ያክል እዚህ ጋር ያለው angle አንድ ካልኩት የሚለካው አንድ ከሆነ ለመለየት እንዲመቸን ነው፣ ወይም ደግሞ ፊደል እንስጠው። እዚህ ጋር ያለው angle ሀ ከሆነ እዚህ ጋርም ያለው angle ሀ ነው፣ እኩል ነው ማለት ነው። እዚህ ጋር ያለው angle ሀ ከሆነ ደግሞ እዚህ ጋር ያለውም ሀ ይሆናል። የኛው ሀ ከሆነ እዚህ ጋርም ያለው ሀ ይሆናል ማለት ነው። ሌላው ደግሞ እዚህ አካባቢ ያለው angle ለ ካልኩት እዚህ ያለውም angle እዚህ ጋር እቺ ማለት ነው። እኛው angle እዚህ ጋር ያለው angle ምን ይሆናል? ለ ይሆናል። የኛውም ለ። እንደገና ደግሞ እዚህ አካባቢ ያለው ጀርባ ጀርባ መሆናቸው እዚህ ጋር ለ ይሆናል። የኛው ለ ከሆነ እዚህ አካባቢ ያለው angle ለ ይሆናል ማለት። ስለዚህ እኛ ግን የተሰጠን ዋጋችን እዚህ ጋር ምንድን ነው? 2 ሸ ሲደመር 18 ነው። እዚህ ጋር ደግሞ የተሰጠን 30 ዲግሪ ነው። 2030። ስለዚህ እኛው ሀ ሀ ሀ ሀ ይሄዳል። ስለዚህ 2 ሸ እኛው እዚህ ጋር ያለው angle ሲደመር 18 እኩል ይሆናል 30 ዲግሪ። ስለዚህ አሁን ሀሳቡ አግኝተነዋል፣ መስራት ይቻላል ማለት ነው። ስለዚህ 2 ሸ እኩል ይሆናል 30 ዲግሪ ሲቀነስ 18 ዲግሪ። 2 ሸ እኩል ይሆናል ከዚህኛው ስንቀንስ ደግሞ 12 ይሰጠናል። ስለዚህ ሲካፈል ለሁለት ሲካፈል ለሁለት ይህ እንደምናውቀው አንድ ይመጣል። ሸ እኩል ይሆናል ስንት ሆነ? 6 ዲግሪ ተገኝቷል ማለት ነው። ስለዚህ መልሳችን የሚሆነው 18 ይለናል ለ30 ሐመሩ ሐ 12 መ 6 ነው። መልሳችን መ ነው ማለት ነው። ጥያቄ ቁጥር 24፣ ማንኛውም ካሬ እያንዳንዱ ውስጣዊ angle ልኬት ስንት ነው ይለናል። ሀ 90 ዲግሪ፣ ለ 180 ዲግሪ፣ ሐመሩ ሐ 270 ዲግሪ፣ መ 360 ዲግሪ። ስለዚህ ማንኛውም ካሬ እንደምናውቀው ካሬ ማለት ሁሉም ጎኖቹ እኩል የሆነ ጠለል ማለት ነው። ስለዚህ እያንዳንዳቸው angle ኦቹ የሚለኩት ደግሞ 90 90 ዲግሪ ነው። ስለዚህ የዚህኛው ጥያቄ መልስ የሚሆነው ሀሌታ ውሃ 90 ዲግሪ ነው ማለት ነው። ጥያቄ ቁጥር 25፣ አንዱ angle ማዕዘናዊ የሆነና ሁሉም ጎኖቹ እኩል ርዝመት ያላቸው parallelogram ምን ተብሎ ይጠራል? ሀ ኩብ፣ ለ rectangle፣ ሐመሩ ሐ ካሬ፣ መ ጎነ ሶስት። ስለዚህ ሁሉም angle ኦቹ ማዕዘናዊ ናቸው። ቅድም እንዳልነው ማዕዘናዊ ናቸው። ሁሉም ጎኖቹ እኩል ናቸው። ስለሚሆነው ካሬ ነው። ኩብ አይሆንም። ኩብ ጠለላዊ ምስል ሳይሆን ፕሪዝም ነው ማለት ነው። ይህ ማለት ከፍታ ወይም ቁመት፣ ርዝመትና ወርድ አለው። ካሬ ስናይ ግን ርዝመትና ወርድ ነው ያለው ማለት ነው። ስለዚህ rectangle በምናይበት ጊዜ ሁሉም angle ኦቹ 90 ዲግሪ ቢሆኑም ግን ሁሉም ጎኖቹ እኩል አይደሉም። ስለዚህ መልሳችን የሚሆነው ሐመሩ ሐ ነው ማለት ነው። ጥያቄ ቁጥር 26፣ ከሚከተሉት ጠጣር ምስሎች ውስጥ የገጾች ብዛት አራት የሆነ የቱ ነው? ስለዚህ እነኚህ ተሰጥቶናልና መጀመሪያ እሺ፣ ጥያቄ ቁጥር 26፣ ከሚከተሉት ጠጣር ምስሎች ውስጥ፣ ጥያቄ ቁጥር 26፣ ከሚከተሉት ጠጣር ምስሎች ውስጥ የገጾች ብዛት አራት የሆነ የቱ ነው? ስለዚህ እነኚህ በማየት ነው የምንሰራው ማለት ነው። ገጽ የምንለው እንደምናውቀው surface የምንለው ማለት ነው። ለምሳሌ እነኚህ rectangular prism ነው። የኛ በምናይበት ጊዜ እንደሚታወቀው ስድስት ገጾች አሉት። ለምሳሌ ያክል የኛው ነገር ብንወስድ ገጾቹ ስናይ አንድ ገጽ አለ፣ ሁለት አለ፣ ሶስት አለ፣ በዚህ በኩል አራት አለ፣ አምስት አለ፣ ስድስት አለ ማለት ስድስት ገጾች አሉ። ስለዚህ ጎነ ሶስት ፕሪዝም በምናይበት ጊዜ ደግሞ እንደሚታወቀው መቁጠር እንችላለን። ከላይ አንድ አለ፣ ሁለት፣ በስተጀርባ ሶስት፣ በዚህ አራት፣ አምስት ገጾች አሉት። የኛ ደግሞ ፒራሚድ ነው። ፒራሚዶች ደግሞ ገጻቸው ጎነ ሶስት ምስል ያለው ነው፣ ጠለል ነው ነው። ስለዚህ በዚህ በኩል አንድ አለ፣ ሁለት አለ፣ ሶስት፣ አራት፣ አምስት ነው ያለው ይሄኛውም ፒራሚድ። የኛው ጎነ ሶስት ፒራሚድ በምናይበት ጊዜ ከስር አንድ አለ፣ በዚህ በኩል ሁለት አለ፣ ሶስት አለ፣ በስተጀርባ ሌላ አለ፣ አራት ገጾች አሉት ማለት ነው። ስለዚህ መልሳችን የሚሆነው የኛው ጎነ ሶስት ፒራሚድ ይሆናል ማለት ነው። 3D ስለሆነ ጀርባ ያለው ለመግለጽ አይመችም። ስለዚህ ከስር አንድ አለ፣ እዚህ ጋር ከላይ የምታየው ሁለት አለ፣ ሶስት አለ፣ ከበስተጀርባ አንድ አለ፣ አራት ይሆናል። ስለዚህ መልሳችን መ ነው ማለት ነው። ጥያቄ ቁጥር 27፣ ቀጥሎ የቀረበውን ጠጣር ምስል ስንት መለያያዎች አሉት? ስለዚህ ስንት መለያያ ማለት ምን ማለት ነው? የተለያዩ ገጾች መጥተው የሚገናኙበት ነጥብ ማለት ነው። ስለዚህ ለምሳሌ ያክል ቅድም እንዳየነው የኛው ጠጣር ምስል ብንወስድ መለያዎቹ በምን እዚህ ጋር አንድ ገጽ አለ፣ ሌላ ስድስት ገጾች አሉ። ስለዚህ ስንቆጥር አንድ አለ፣ አንድ ገጾቹ ስንቆጥር ማለት ነው። ስለዚህ አንድ፣ አንድ፣ ሁለት፣ ሶስት፣ አራት፣ አምስት፣ ስድስት፣ ሰባት፣ ስምንት፣ ሌላ ቦታ የለም። ስለዚህ ያለን ስንት ነው ማለት? ስምንት መለያዎች አሉት። ስድስት ምናሎች አሉ ገጾች አሉት። 12 ጠርዝ አለው። ጠርዝ የምንላቸው እነኚህ ናቸው። አንድ፣ ሁለት፣ ሶስት፣ አራት፣ አምስት፣ ስድስት፣ ሰባት፣ ስምንት፣ ዘጠኝ፣ 10፣ 11፣ 12። ስለዚህ 12 ጠርዝ፣ ስድስት ገጽ፣ ስምንት መለያያ ያለው rectangular prism ነው ማለት ነው። ስለዚህ በተሰጠን ጥያቄ መሰረት ጠርዞቹ ስንቆጥር አንድ፣ ሁለት፣ ሶስት፣ አራት፣ አምስት፣ ስድስት፣ 7 8። ስለዚህ መልሳችን ሐመሩ ሐ 8 ይሆናል። ጥያቄ ቁጥር 28፣ ዲያሜትሩ 10 ሳንቲሜትር የሆነ ክብ radius ኡ ስንት ነው? ስለዚህ diameter ተሰጠን። Diameter D እንበለው። D እኩል ይሆናል diameter ሬ እኩል ይሆናል radius። ስለዚህ diameter ተሰጠን፣ D እኩል ይሆናል 10 ሳንቲሜትር፣ radius ደግሞ እኩል ይሆናል አልታወቀም፣ ምንፈልገው ነው ማለት ነው። ስለዚህ እኛውን ለመስራት ምንድን ነው የምናደርገው? እንደሚታወቀው diameter እኩል ይሆናል የ radius ሁለት እጥፍ ነው። Radius ወይም ሁለት ሲባዛ radius ማለት ነው። ስለዚህ diameter ኣችን ተሰጠን እንተካለን፣ 10 ሳንቲሜትር እኩል ይሆናል ሁለት radius። ስለዚህ ሁለት radius ሲካፈል ሁለት ሲካፈል ሁለት እኩል ይሆናል 5 ሳንቲሜትር። ከዛ ወደ ምርጫችን እንሄዳለን። 5 ለ10 ሐመሩ ሐ 15 መ 20። ስለዚህ ውጤታችን የሚሆነው ሀሌታው ሀ መልሳችን ነው። ጥያቄ ቁጥር 29፣ በአዲስ አበባ ዩኒቨርሲቲ በ2012 ዓ.ም በተለያዩ የሙያ መስኮች የተመረቁ ተማሪዎች ብዛት በሚከተለው bar graph የተገለጸ ሲሆን በጋዜጠኝነት ሙያ ላይ የተመረቁ ተማሪዎች ብዛት ስንት ነው? ስለዚህ መረጃው ተሰጥቶናል። የተመረቁ ተማሪዎች ብዛት አለን። እዚህ ጋር ደግሞ የተመረቁበት የሙያ መስክ ያሳየናል። ስለዚህ የተጠየቅነው ደግሞ በጋዜጠኝነት የተመረቁ ናቸው። ስለዚህ ምህንድስና እንደምናውቀው 100 ነው። ሕክምና አለን ወደ 75 ምናምን እዚያ አካባቢ። ስለዚህ እኛ ዓላማችን የሚሆን በጋዜጠኝነት የተመረቁ 150 ናቸው። ሀ 200፣ ለ 150፣ ሐመሩ ሐ 100። ስለዚህ መልሳችን ያለው ለ ላይ ነው። ጥያቄ ቁጥር 30፣ ብዛታቸው ቀ የሆኑ ቁጥሮች ድምር 60 አማካኛቸው ደግሞ 5 ነው። የቀ ዋጋ ስንት ነው? ሀ 6፣ ለ 10፣ ሐመሩ ሐ 11፣ መ 12። ስለዚህ እኛው እየተጠየቅን ያለው ስለ አማካኝ ቁጥር እንዴት እንደሚፈለግ ነው። ስለዚህ አማካኝ ቁጥር ለማግኘት ጠቅላላ ድምር ሲካፈል ለብዛታቸው እኩል አማካኝ ይሰጠናል። ስለዚህ ጠቅላላ ድምር 60 ተሰጠን፣ 60 ተሰጥቶናል። ብዛታቸው ቀ ነው፣ አማካኛቸው ደግሞ 5 ጥያቄያችን ያለው ማለት ነው። ስለዚህ ችግር ወይም problem ለመፍታት እናደርጋለን፣ ሲካፈል አንድ እናደርጋለን። እንደተለመደው criss cross እናደርጋለን እንዲገባን ማለት ነው። ካልሆነ ደግሞ እናንተ በቀላሉ እኛው እዚህ ጋር አምጥታችሁ ስተኩት መልሱ ይሰጠናል ማለት ነው። ስለዚህ 5 ቀ እኩል ይሆናል 60 ሲካፈል 5 ሲካፈል 5፣ 5 በ5 ይጠፋል። ቀ እኩል ይሆናል 12 ይሰጠናል። ስለዚህ ምርጫችን ላይ የሚገኘው መ ነው። መልሳችን ይህኛው ይመስላል ማለት ነው። ስለዚህ የሂሳብ ትምህርት ክፍል 2 የ2015 የስድስተኛ ክፍል የሚኒስትሪ ጥያቄ መልስ በዚህ አብቅተናል ማለት ነው። በቀጣይ በአካባቢ ሳይንስ የሚኒስትሪ ጥያቄ እንገናኛለን ማለት ነው። ፈተና እስከምትፈተኑ ማንበባችሁ እንዳትረሱ፣ መለማመድ ያስፈልጋል። እውቀት አንዳንዴ አወቅነው ስንል ይጠፋልና ስለዚህ ሁል ጊዜ መለማመድ ያስፈልጋል። በተለይ ሂሳብ፣ በተመሳሳይ አካባቢ ሳይንስን በደንብ ማንበብ ያስፈልጋል ማለት ነው። በደንብ ያነበባችሁ ቢሆን ደጋግሞ ደጋግሞ ማንበብ፣ ደጋግሞ ማንበብ ደግሞ እውቀት ያሰፋልና መበርታት ያስፈልጋል ማለት ነው። ለማለፍ ሳይሆን ጥሩ ውጤት ለማስመዝገብ መታገል ያስፈልጋል ማለት ነው። ትምህርት ደግሞ ትግል ነው። ይህ ማለት ሰው ልጅ የሰራውን ነው የሚያገኘው ማለት ነው። ስለዚህ እናንተም ደግሞ መበርታት መጠንከር ያስፈልጋል። ከመምህራኖቻችሁ ጋር በደንብ መስራት፣ የተለያዩ ጥያቄዎች ማንበብ፣ መጽሐፍ ማንበብ መልመድ ያስፈልጋል ማለት ነው። ስለዚህ እንደገባችሁ ተስፋ አደርጋለሁ ማለት ነው። ስለዚህ ይህ channel subscribe፣ share በማድረግ support እንድታደርጉኝ አበረታታችኋለሁ። በቀጣይም ጊዜያት ደግሞ ከስድስተኛ ክፍል አልፎ 8፣ 12 የተለያዩ ትምህርቶች ይዤ ለመምጣት እሞክራለሁ። ከ9 በላይ ያሉ ሂሳብና ፊዚክስ፣ 7ና 8 ደግሞ general science እና ሂሳብ በሰፊው እንገናኛለን። ስለዚህ subscribe በማድረግ ትብብራችሁ አሳዩኝ። ምክንያቱም ይህ ቪዲዮ ለመስራት ብዙ ጉልበት፣ ጊዜ ይጠይቃልና ዝም ብሎ የሚሰራ አይደለም። Subscribe የምታደርጉት ደግሞ ዩቲዩብ ደግሞ እኔ እውቅና አገኛለሁ። ስለዚህ የምሰራቸው ስራዎች በዓለም አቀፍ ደረጃ ደግሞ ያስተዋውቅልኛል። በእንግሊዝኛ የምሰራቸው ትምህርቶች ደግሞ ከሌላ ዓለም ጋር የሚታዩ ከሆነ ደግሞ አገልግሎቱ ተጠቃሚ ልሆን እችላለሁ ማለት ነው። ስለዚህ subscribe፣ like፣ share በማድረግ ተባበሩ። መልካም የትምህርት ጊዜ ይሁንላችሁ።